በሽሮ ሜዳ አካባቢ መሰለኝ እንደዚህ እድሳት ሲያደርጉ ነበር። ስለዚህ ይህንን ድምፅ ሆናችሁ አስተባብራችሁ እንዲያው መንግስት ቤት ቢሰጠኝ። አስተዳደጌ እንግዲህ እንድታውቁልኝ የምፈልገው ያደግኩት በማደጎ ነው። ከዛ በኋላ ጎዳና ላይ ነበርኩኝ። ከጎዳና ወጥቼ ደግሞ ስደት ነበርኩ። ከስደት እንግዲህ አልተሳካልኝም፣ ተመልሼ አሁንም ዙሬ ጎዳና ላይ ነው ያለሁትና እንዲያው መንግስት ዘወር ብሎ ቢያየኝ የሚል መልእክት ነው እንግዲህ እያስተላለፈች ያለችው። More ደግሞ እሷ በደንብ ብትገልጸው በራሷ ያምራል ማለት ነው። ስለዚህ አንቺ በደንብ ብትገልጨው በአንቺ ሲሆን ጥሩ ነው። ማን ይናገር የነበረ ማን ያርዳ የቀበረ ይባላል አይደል? ስለዚህ የራስሽን ስሜትሽን አንቺ በደንብ ብትገልጨው አሪፍ ነው።
እሺ፣ ያው እኔ ሁሌ ቤተሰቦቼ የምላችሁ ነገር ነው፣ ሁሌ የምላችሁ ነገር ነው ማለት ነው። እና ካስተዳደጌ ጀምሮ ካሳለፍኩ ላይ ሁሉ እያሳየዋችሁ ነው ማለት ነው። እና ስለዚህ አበቤ አዳነች ጋር እና ብታደርሱልኝ ይሄንን እኔም እንደ አንድ ኢትዮጵያዊ ማለት ነው፣ እንደ አንድ ኢትዮጵያዊ ስለሆንኩኝ የሆነች ነገር ቢሰጠኝ ደስ ይለኛል ማለት ነው። አብይ አህመድ ጋም ይቺ ነገር ብታደርሱልኝ እንደ ኢትዮጵያዊነቴ እና ሌሎቹም እንደሚረዱ ትንሽዬ በቃ አንገት መግቢያ ያለች አይደለ፣ ከእንደዚህ share እያረጋችሁልኝ ወደ እነ ሰይፉ ፋንታሁን፣ ወደ ኢቢኤስ ምናምን እና እንዲያውኝ ብታደርጉልኝ ደስ ይለኛል ተመልካቾች ማለት ነው። ሁል ጊዜ እናንተ ላይ ብቻ ሮሮ ማብዛት ሳይሆን ያው አስተዳደጌንም ታውታላችሁ። በአስተዳደጌም ላይ እየሰራሁት ነው፣ እያያችሁ ነው። እና አሁን ዝም ብዬ ሳስበው ማለት ነው በቃ ይሄን ሀሳብ ለምን አቅርቤ የኢትዮጵያ ሕዝብ ከጎኔ እንደዚህ እንደቆማችሁልኝ ለምን ይሄን ደግሞ ብዬ እናንተ ለምን አታስተባብሩልኝም ብዬ እና ለስደተኞች ብዙ ጊዜ ይቆማል፣ ቅድሚያ የመጡ ነው የሚባለውና ይሄን አብይ አህመድም አይተው መላ እንዲሉኝ እፈልጋለሁ። ሀቢቤቻ አዳነችም እንግዲህ ይሄን አይተው ቢረዱኝና ትንሽዬ ለአንገቴም ብዙም አይደለም፣ እኔ ዘበናይንም አይደለም ያማረኝ ማለት ነው። እና ዞሬ በቃ የአንገቴ መግቢያችንም ልብስ ቢሆን አጥቤ ማለት ነው እና ስራ ሳልንቅ ብያችኋለሁ። አሁንም ዞሬ በቃ አንገት መግቢያ የራሳችሁ ቤት እኮ ክፍት አድርጋችሁ ስትገቡ በጣም ነው የሚያስደስተው ማለት ነው። እና የራሴ ነገር ትንሽዬ ብትኖረኝ ደስ ይለኛል ማለት ነው። እና የሰው ልጅ ዞሮ ዞሮ እኮ ሰርቶ ሲመጣ የት ነው የምገባው ይላል ማለት ነው። እና ከዚያች ትንሽዬ ባርፍ ማለት እና እኔ አሁን በጣም ያው እድሜም ታውቃላችሁ ቆሞ አይጠብቅም። እድሜም ያው ትልቅ ነው እና በጣም ይበርደኛል። በባለፈውም አይታችኋል ታምሜ ማለት ነው እና ብርድ ነገር ምናምን ሲነካኝ አሁን ራሱ ልቤን በቃ በጣም ነው ያፍነኛል ማለት ነው። እና እኔ እንጃ እኔ ምን ብዬ ልንገራችሁ፣ ቃላት ያንሰኛል ማለት ነው። እና ይሄን ወደሚመለከተው አካል በቃ አድርሳችሁኝ ደግሞ ትንሽዬም ትሆን እኔ ዘበናዊ ቤት አይደለም የሚያምረኝ ማለት የሰው ልጅ ሰርቶ እኮ ዞሮ ሲገባ እንደዚህ ዞር ዞር ብሎ ነው የምገባው ከሚል የራሱ ነገር ካለችው ትንሽዬ ከፈት አድርጎ የሚገባ ማለት ነው። እና እኔም ያው ኢትዮጵያዊ ነኝ እንደናንተ ማለት ነው። እና እንዴት ብዬ ካስተዳደጌ ጀምሮ ነው የማሳያችሁ፣ life ኤን ሁሉ ነው የማሳያችሁ ማለት ነው። እና ስለዚህ ምንም የደበቅኩን ነገር የለ። እና አሁን ዛሬ ትናንት ምን መጣልኝ በቃ እና እዚያ የነበርኩበት ቤት በጣም ስትገላምጠኝ ሴትዮዋ ማለት ነው በጣም ተሰማኝ፣ እውነት በጣም ተሰማኝ ማለት ነው። እና ለምንድን ነው ፈጣሪ እንደዚህ የምታረገኝ ብዬ ማለት ነው። እና እኔ መቼ ነው የሚያልፍልኝ? እስቲ ንገሩ፣ እስቲ እናንተ መልሱልኝ ማለት ነው። ለምንድን ነው ፈጣሪ ስቃዬን እንደዚህ የሚያበዛው ብዬ በቃ አንዳንዴ ሞይ ታነቂ ታነቂ ይለኛል ማለት ነው። ለምን የሰው ልጅ ሰርቶ መለወጥ አለ እና ስለዚህ እናንተ ሁላችሁም በልብስ ባጠቡ ልባችሁም የተነካላችሁ አይዟችሁ፣ ማሽን እንግዛ። ማሽን ብገዙልኝ እኮ መጀመሪያ ቂጥ ማረፊያ ነው የራሴ ቤት ስትኖር እኮ እሺ፣ ያን ብገዙልኝም እኮ እንደ እንትን ብዬ አጥባለሁ ማለት ነው። ግን ምንም ነገር የሚሆን ነገር አይደለም። እና ባለፈው የሚሆንች አውርታይ ነበር ጠይቂ ብላኝ መጀመሪያ ቤት ነው ብያለሁ። እና የራስ ቤት ቢሆን ቆጣሪም ይገባል እንደፈለገኝ በራሴ ቆጣሪ የመጣውንም እከፍላለሁ ማለት ነው። ግን ከሰው ቤት እንዴት አድርጌ ነው ማጠቢያ ተገዝቶ የሚገባው ማለት ነው። እና እሽም ስለማይሉኝ በዚህ ደግሞ ብትተባበሩኝ ደስ ይለኛል ማለት ነው። ወደሚሰማው አካል ብታደርሱልኝ እኔም እንደናንተ ኢትዮጵያዊ ነኝ ማለት ነው። እና ስለዚህ ያስተዳደጌም ያው እዛም እዛም ዞሮ ስለሆነ ያደግኩበት ከእናት አባቴን ሳላቅ ያደግኩኝ ምስኪን አሳዛኝ ነኝ። እና ለዚህ ነው ዛሬ ደግሞ ላስቸግራችሁ በዚህ ቪዲዮ ብቅ ብያለሁ ማለት ነው። እና ያለውን አስተያየት ደግሞ እናንተ እንዳሁኑ በ comment ላይ በቃ የተቻላችሁን በሚቻላችሁ አቅም ከእንደዚህ share አድርጋችሁ የሆነ ዳር ላይ ብታደርሱኝ ደስ ይለኛል ማለት ነው። የሆነ መፍትሄ ያለው ነገር ላይ ብታደርሱኝ ደስ ይለኛል ማለት ነው። እና እኔ ቃላት ያንሰኛል ነው የምላችሁ። እና የሰው ልጅ ለካ አንዳንዴ ዝም ብዬ ሳስበው ማለት ነው ዞሬ እንደዚህ ቪዲዮ ሰርቼ ስመጣ እውነት ቤትና ልብስ ብዙ ገበና ሸፋኝ ነው ማለት ነው። ደግሞ ዛሬ ምን አይነት ፊት ያሳዩኝ ይሆን ነው የምለው። ደግሞ ዛሬ ምን አይነት ፊት አይ ይሆን ነው የምለው። እና ያው እንደ ሰው ማለት ነው። እና የራስ ቤት ቢሆንም ዛሬ እዚች እናንተን የራሴ ቤት ቢኖረኝ እንደ ሰው ማለት እንደ ሰው እኔም አመት ባሌን በቤቴ ቁጭ ብዬ ዋን ሁሉ ነገር የራሳችሁ ነገር ሲኖር ነው የሚያስደስተው ማለት ነው። የራሴ ነገር ስለሌለኝ አሁን ምንም የሚያስደስተኝ ነገር የለም ማለት ነው። እና የራሴ ትንሽዬ በቃ ለምን ኩሽና አትሆንም፣ የፈረሰች ኩሽና አትሆንም ማለት ነው። የራሳችሁ ቁልፋችሁን ክፍት አድርጋችሁ ስትገቡ በጣም ያስደስታል ማለት ነው። እና በዚህ ደግሞ እንድትተባበሩኝ በቃ ወደ ወይ ሰይፉ ፋንታሁን ጋር ወይ ቤስ ጋር ቀርቤ አንድ መፍትሄ ነገር እንዳገኝ እፈልጋለሁ ማለት ነው። እና እኔ እንጃ እኔም ብዬ
እንግዲህ ምናልባት በቂ መልእክት አስተላልፋለሁ ብዬ አስባለሁ። እንግዲህ ምናልባት መንግስት እንኳ ማለት ባይሰጣት ባለሀብት እንዲያግዛት ልክ የልብስ ማሽን ይገዛላት እናዋጣላት እንዳላችሁት ደህና ባለሀብት በውጭም ይሁን በሀገር ውስጥ ያው የሚያግዛት ካለ እናንተ ድምጽ ሆናችሁ ልክ ቻናሏን እንዳስመለሳችሁት ድምጽ ሆናችሁ የሚያግዛት ሰው እንትን ብታደርጉ ደስ ይለናል። ያለበለዚያ ደግሞ ያው እንግዲህ መንግስትም ቢሆን የተወሰነ የቀበሌ ቤት ሊሆን ይችላል። እንደዚሁም ኬንዳም ዘርግታ የምትቀመጥበት ቦታም ቢሆን አይደል? ቦታም ቢሆን ያው መጀመሪያ ብልጥ ልጅ የያዘውን ይዞ ያለቅሳል ነው የሚባለው። ቦታም ቢሰጥሽ ወጣ ብሎም ቢሆን ቦታ ቢሰጥሽ ለምሳሌ ኬንዳ እንትን አድርገሽ ለጊዜው ትቆያለሽ። ቀስ እያለ ደግሞ ሰውም ሊያግዝሽ ይችላል። ቆርቆሮ ሊገዛልሽ ይችላል። 10 ዚንጎ 15 ዚንጎ ቆርቆሮ የሚገዛ አይጠፋም። ቦታዋን እንኳ ቢፈቅዱልሽ በዚህ መንገድ ያው መንግስትም እንዲተባበር እናንተ ድምጽ እንድትሆኑ ነው እንግዲህ እያለች ያለችው። ስለዚህ የነበረን ቆይታ ይህን ይመስላል። ሁሌም ከጎናችን ስለምትሆኑ እጅግ በጣም እናመሰግናለን። መልካም ጊዜ።
ባላችሁበት ሰላማችሁ ብዝት ይበልልን። እወዳችኋለሁ። እና እንግዲህ እኔ ሁሌ ያው እናንተን ማስቸገር ስለሆነ ባላችሁበት ሰላማችሁ ብዝት ይበልልን። ሰላም ሁኑልን።